ሰላም እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ከዚህ ሰዓት አንስቶ በተለያዩ ጉዳዮች ከእናንተ ጋር ለ2 ሰዓታት ያህል ቆይታ የሚያደርገው ዜና ኢትዮጵያ ከመላው ኢትዮጵያ እነሆ ተጀመረ።
የሪፖርተሮቻችን የቀጥታ ስርጭት ከመላው ኢትዮጵያ ለዜና ኢትዮጵያ ይደርሳል። ከዚህ ከስቱዲዮ የተሰናዱ ዘገባዎችንም ጨምረን ወደ እናንተ እያሻገርን እንቀጥላለን። አርዕስተ ዜናዎችን እናስቀድማለን።
የኢሚግሬሽንና ዜግነት አገልግሎት አዲስ የኢፓስፖርት አገልግሎቱን ይፋ አደረገ።
በኢትዮጵያም በመድኃኒትና የሕክምና ቁሳቁስ አቅርቦት ላይ ለሚሰማሩ ባለሀብቶች ምቹ ሁኔታዎች መኖራቸው ተገለጸ። አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ በአዲስ አበባ ተጀምሯል።
የምግብ ሉዓላዊነትን ለማስከበር በሁሉም መስኮች ርብርብ ማድረግ እንደሚገባ የግብርና ሚኒስቴር ገለጸ።
ከውጪ የመረጃ ምንጭ ደግሞ የአረብ ሀገራት መሪዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕን የጋዛ እቅድ በመቃወም ሊሰባሰቡ ነው።
ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ ከያዛቸው ጉዳዮች በተጨማሪ በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃዎች የሚሰጡባቸው ጉዳዮችንም አካቷል። ይህንንም መሰረት በማድረግ ደግሞ አዝመራው ሞሴ የአባይ ወንዝ ተጋሪ ሀገራት የሚኒስትሮች ምክር ቤት ስብሰባ እየተካሄደ ነው። እሱን የተመለከተ መረጃ ቆየት ብሎ ያጋራናል። እንዲሁም ደግሞ የኢሚግሬሽንና ዜግነት አገልግሎት አዲሱን የኢፓስፖርት አገልግሎቱን ይፋ አድርጓል። ሳምሶን በላይ የተከታተለው ጉዳይ ነው። ቆየት ብለን እናገኘዋለን። የግብርና ሚኒስቴርም የግማሽ ዓመት አፈጻጸሙን እየገመገመ ነው የሚገኘው። ተስፋዬ ለሜሳ ግምገማው ምን ይመስላል የሚለውን ሲከታተል ቆይቷል። ተጨማሪ መረጃ ይዞ ወደ በኋላ ላይ ይቀላቀለናል። አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስም በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ይህንን ጉዳይ እየተከታተለ ያለው ሪፖርተራችን አቤል ሙሉጌታም ቆየት ብሎ ሙሉ መረጃውን የሚያጋራን ይሆናል።
ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከዜና ኢትዮጵያ ጋር አብራችሁ ልትዘልቁ ስለወደዳችሁ ከልብ እናመሰግናለን። ከዚህ ከሸጎሌ ከሚገኘው ዋናው ስቱዲዮ ዜናዎችን ማህሌት ታደለና ጌታቸው ይግዘው ወደ እናንተ እናሻግራለን።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሁኑ። ኢትዮጵያና ህንድ ወዳጅነትና አጋርነታቸውን ወደ ላቀ ደረጃ ለማሸጋገር ተስማሙ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በደቡብ አፍሪካ ጆሃንስበርግ በመካሄድ ላይ ካለው የቡድን 20 የውጭ ጉዳይ ሚኒስትሮች መድረክ ጎን ለጎን ከህንድ የውጭ ጉዳይ ሚኒስትር ጄይ ሻንካር ጋር ተወያይተዋል። የውጭ ጉዳይ ሚኒስትሮቹ በውይይታቸው የሁለቱን ሀገራት የቆየ ወዳጅነት እንዲሁም አጋርነት ለማጠናከርና ወደ ላቀ ደረጃ ለማሸጋገርም ተስማምተዋል።
የጎንደር አብያተ መንግስታት እድሳት የትውልድ ቅብብሎሽ የታየበት፣ የኋላ ታሪክን ከአሁኑ ትውልድ ጋር የምናስተሳስርበት አሻራ ነው ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። ከፍተኛ የመንግስት የስራ ኃላፊዎች የመገጭ የመስኖና የመጠጥ ውሃ ግድብን እንዲሁም የጎንደር አብያተ ክርስቲያናት ቅርስ እድሳትና የኮሪደር ልማትን ጎብኝተዋል። በጉብኝቱ የሰላም ሚኒስትሩ መሐመድ እንድሪስ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የብሔራዊ ባንክ ገዢ ማሞ ምህረቱና ሌሎችም ተሳትፏል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ጎንደር የኢትዮጵያ ቀደምት ስልጣኔ መነሻ፣ የአብሮነት መገለጫ፣ የአባቶች አሻራ፣ የኪነ ህንፃና ጥበብ መገኛ መሆኗን አንስተዋል። ቅርሱ ለዘመናት ተረስቶ እድሳት ሳይደረግለት መቆየቱን ያነሱት ሙዓዘ ጥበባት ዲያቆን ዳንኤል ክብረት የቅርሱ መታደስ የሀገርን ኢኮኖሚ በማሳደግና የጎብኚዎችን ቆይታ በማራዘም የኢትዮጵያን ኢኮኖሚ የሚያነቃቃ ነው ብለውታል። የሰላም ሚኒስትሩ መሐመድ እንድሪስ በበኩላቸው ህዝቡ ለሰላም በከፈለው ዋጋ የልማትና የመልካም አስተዳደር ጥያቄዎች በየደረጃው የተፈቱ መሆኑን የጎበኘናቸው ፕሮጀክቶች የሚያረጋግጡ ናቸው ሲሉም ተናግረዋል።
ዜና ኢትዮጵያን የተከታተላችሁ ከኛ ጋር ሁኑ ተመልካቾች።
The time is now to claim our future, build a legacy of equality and prosperity, and secure dignity for all. Let us be The generation that unites the continent and our diaspora in a shared vision of justice, prosperity, and peace. We have doubled our cultivated land, increasing crop production to nearly 700 million quintals, with the wheat accounting for 40% of this total. These efforts have strengthened food security and driven rural development. Today, Ethiopia is the largest wheat producer in Africa.
ተመልካቾቻችን፣ አሁን ደግሞ ሪፖርተሮች በቀጥታ መስመር እየገቡ ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምንሻገረው። የምግብ ሉዓላዊነትን ለማስከበር በሁሉም መስኮች ርብርብ ማድረግ እንደሚገባ የግብርና ሚኒስትሩ ግርማ አመንቴ አሳሰቡ። የግብርና ሚኒስቴር የ2017 ዓ.ም የስራ አፈጻጸም ግምገማ እየተካሄደ ይገኛል። በግምገማው በምርት ዘመኑ ስኬታማ የግብርና ስራዎች መመዝገባቸውን ደግሞ ሚኒስትሩ አብራርተዋል። ይህንን ጉዳይ ሲከታተል የቆየው ሪፖርተራችን ተስፋዬ ለሜሳ በቀጥታ መስመር ይገኛል። ተጨማሪ መረጃ ይሰጠናል። ተስፋዬ፣ እንደምን ውለሃል? የግብርና ሚኒስቴር የ2017 የግማሽ ዓመት አፈጻጸምን እየተከታተልክ ነው ያለኸውና ሚኒስቴሩ ባለፈው ግማሽ ዓመት ምን ውጤቶች አስመዘገበ? በአጠቃላይ የስራ አፈጻጸሙ ምን ይመስላል ተባለ?
እንግዲህ የግብርና ሚኒስቴር የ6 ወር አፈጻጸም ግምገማ በዚህ በአዲስ አበባ እየተካሄደ ነው። የተለያዩ የክልሎች የግብርና ኃላፊዎች እንዲሁም የአርብቶ አደር የስራ ኃላፊዎች ግምገማውን እየተከታተሉ ነው። በግምገማው እንግዲህ በአጠቃላይ በሀገሪቱ ስኬታማ የግብርና ስራዎች መከናወናቸውን ነው የግብርና ሚኒስትሩ ዶክተር ግርማ አመንቴ ያብራሩት። በማብራሪያቸው እንግዲህ በዋናነት የአርሶ አደሩን ምርትና ምርታማነት የሚያሳድጉ እንዲሁም የአርብቶ አደሩን ተጠቃሚነት የሚያረጋግጡ ስራዎች ተሰርተዋል። በተለይ የግብአት አቅርቦትን በማሻሻል ምርትና ምርታማነትን በማሳደግ ረገድ የተሰሩ ስራዎች ውጤታማ ናቸው ብለዋል ሚኒስትሩ። በሌላ በኩል ለዚሁ ለምርታማነት ሁሉም ዋና ምንጭ የሆነው የግብአት አቅርቦት ማለትም የአፈር ማዳበሪያ በወቅቱና በጊዜውን በጠበቀ መልኩ ለአርሶ አደሩ እንዲደርስ የተሰራው ስራ በጣም ውጤታማ ነው ብለዋል። በግምገማው በዚህ ዓመት ማለትም በ2017 የምርት ዘመን 24 ሚሊዮን የአፈር ማዳበሪያ ግዢ ይፈጸማል ተብሏል። ከዚህ ውስጥ በ6 ወር ውስጥ 13 ሚሊዮን የሚያህሉ ኩንታሉ ተገዝቷል። 7 ሚሊዮኑ ደግሞ በጅቡቲ ወደብ ላይ እንደሚገኝ በዚህ በግምገማ ወቅት ተገልጿል። ቀሪዎቹ በጥቂት ወራቶች ውስጥ ተገዝቶ ወደ ሀገር ውስጥ እንደሚገባና በአጠቃላይ ግን ከምርት በሚፈለገው አርሶ አደሩ በሚፈልገው በጊዜ በወቅቱ የአፈር ማዳበሪያን ለማከፋፈል እየተሰራ ያለው ስራ ውጤታማ ነው ተብሏል። በተለይ ደግሞ በመስኖ በበጋ መስኖ የተሰሩ ያሉ ስራዎች አጠቃላይ ኢትዮጵያ የያዘችውን የምግብ ሉዓላዊነትን ለማስከበር እየሰራች ያለውን ስራ የሚያበረታታና ይህም ከእቅዱ አንጻር በዚህ በ6 ወር ውስጥ በተለያዩ የሀገሪቱ አካባቢዎች የመስኖ የበጋ መስኖን በስፋት እየተሰራ እንደሚገኝና በሰፋፊ እርሻዎችም ውጤታማ እየተገኘ እንደሚገኝ ነው በግምገማው የተገለጸው። ሌላው በአካባቢ ጥበቃ ነው። በአካባቢ ጥበቃ በአንደኛ የደን ሽፋን እንዲጨምር ሆኗል፣ በተሰሩ ስራዎች ማለት ነው። ህዝቡን ባሳተፉ የተለያዩ የአካባቢ ጥበቃ ስራዎች ህብረተሰቡ ተጠቃሚ የሆነና አርሶ አደሩም በዛው ልክ ተጠቃሚነቱ እያደገ እንደመጣ ነው የተገለጸው። ከሞላ ጎደል ግን ግምገማው አሁንም እንደቀጠለ ነው። የተለያዩ ክልሎች የስራ አፈጻጸማቸውን እያቀረቡ ይገኛሉ።
እናመሰግናለን ተስፋዬ፣ ጥሩ ቀን ይሁንልህ።
የሪፖርተሮቻችን የቀጥታ መረጃዎች አሁንም እንደቀጠሉ ናቸው። የአባይ ወንዝ ተጋሪ ሀገራት የሚኒስትሮች ምክር ቤት ስብሰባ በአዲስ አበባ እየተካሄደ ነው። ስብሰባው የአባይን ወንዝ በትብብር ለመጠቀም ምክክር የሚደረግበት ነው። በስብሰባው 10 የናይል ተፋሰስ ሀገራት ሚኒስትሮችና ባለድርሻ አካላትም ተገኝተዋል። በዚህ ስብሰባ የየሀገራቱ ተወካዮች በቀጠናው ትብብር እንዲደረግና እንዲያድግም ጠይቀዋል። ንግግር ያደረጉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ሀገራቱ የጋራ ልማትን መሰረት ያደረገ ምክክርና ውሳኔ እንዲያሳልፉ ጥሪ አቅርበዋል። ይህንን ጉዳይ እየተከታተለ የሚገኘው ባልደረባችን አዝመራው ሞሴ ነው። በቀጥታ መስመራችን ላይ ነው የሚገኘው። አዝመራው እንደምን ውለሃል? በመድረኩ ምን ውጤቶች ይጠበቃሉ? የተነሱ ዋና ዋና ጉዳዮችስ ምንድን ናቸው?
አመሰግናለሁ። እንግዲህ ዛሬ የአባይ ተፋሰስ ሀገራት ወይም ደግሞ የ Nile Basin Initiative ሀገራት የሚባሉት 11 ናቸው። አንዷ ኤርትራ ታዛቢ ነች። 10ሮቹ ግን በዋናነት ቋሚ በመሆናቸው ዛሬ በስብሰባው ላይ እየተሳተፉ ነው የሚገኙት። እንግዲህ የዛሬው ስብሰባ ዓላማ በሚኒስትሮች ደረጃ የተቀመጡ አጀንዳዎች አሉ። ለምሳሌ የናይል የትብብር ማዕቀፍ እንዳለ ሆኖ በዛ ላይ ደግሞ ኮሚሽን የማቋቋም ሂደት ነበረና እሱን አጀንዳ ምን ደረሰ ለማለት አንደኛው ጉዳይ እሱ ነው። ሁለተኛ ነገር ደግሞ በአካባቢው በአባይ ተፋሰስ አካባቢ የትብብር ስራዎች በጋራ እንዲሰሩ ይፈለጋሉ። ስለዚህ ለነዛ technical ኮሚቴዎች ተዋቅረዋል። እነዛ የ technical ኮሚቴዎች ሪፖርት ያቀርቡና እነዚህ ሚኒስትሮች ይወያዩባቸዋል ማለት ነው። እንግዲህ ሌላው ጉዳይ ደግሞ መዋጮና ሌሎች ጉዳዮችን የሚመለከት ነው የሚሆነው። በዚህ ጉባኤ የሚኒስትሮቹ የመክፈቻ ንግግር አድርገዋል። የየሀገራቱ ሁሉም ሀገራት የሚሉት ምንድነው? በአባይ ተፋሰስ ያለን ሀገራት የውሃው መጠን እንደ ሌሎች ወንዞች ሰፊና ብዙ ባለመሆኑ በጋራ ማልማትና የአየር ንብረት ሁኔታውን የሚቋቋም ስርዓት መተግበር አለብን የሚል አይነት እንድምታ ያለው ንግግር ነው ሲያደርጉ የነበሩት። የኢትዮጵያ ተወካይ የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ንግግር አድርገዋል። ኢትዮጵያ በትብብር ታምናለች። በአካባቢው ሀገራት ተባብረው በአንድ ላይ የጋራ የሆነ ልማት እንዲያለሙ እንፈልጋለን። ለዛም እየሰራ ነው። በዚህ መድረክም ሰፊ ስራ እና ሰፊ ውጤት እንጠብቃለን የሚል መልእክት አስተላልፈዋል። እንግዲህ በዛው አያይዘው ሚኒስትሩ እነዚህ አባል ሀገራት የህዳሴውን ግድብ እንዲጎበኙ የተመቻቸ መሆኑን አቅርበውላቸዋል። ሌሎች ሀገራትም እንደዚህ በተለይ የትብብር ማዕቀፉን በጣም የሚደግፉ ሀገራት በዚህ ደስተኛ መሆናቸውን ከመድረኩ ማየት ችያለሁ። አንዳንድ ሀገራት ደግሞ ግብፅን ጨምሮ በዋናነት ግብፅ የህዳሴው ግድብ መጎብኘት ማለት የኢትዮጵያን ህገወጥ ስራና በዓለም አቀፍ ደረጃ የተፈጸመውን ህገወጥነት እንደ ማክበርና እንደ ማድነቅ ይቆጠራልና እባካችሁ ሀገራት ይህን ግድብ እንዳትጎበኙ የሚል ፊት ለፊት ጥሪ አቅርባለች ማለት ነው። ይህ እንግዲህ ብዙዎችን ያስገረመ ሆኗል። አሁንም ቢሆን በኢትዮጵያ የተባበረ ክንድ የተገነባውን የህዳሴውን ግድብ ምንም ቢሆን ያለመቀበል እሳቤዋን እንዳስቀጠለች መሆኑን በዚህ መድረክ በውሃ ሚኒስትሯ በኩል መታየት ችሏል ማለት ነው። ይሄ ደግሞ እንግዲህ ለኢትዮጵያም ለተለያዩ ሀገራትም ሰሚዎች ያስገረመ አስተያየት ሆኗል። እንግዲህ በዋናነት ኢትዮጵያ ነገ እያከበረች ያለው ጉዳይ ምንድነው? የአባይ የውሃ ቀን እየተከበረ ነውና ያንን መሰረት ተደርጎ ነው ይሄ ውይይት እየተካሄደ ያለው። ስለዚህ ነገ የኤግዚቢሽን በሳይንስ ሙዚየም አለ። የአባይ ተፋሰስ ሀገራት የአባይ ቀን በጋራ ያከብራሉ። ከዛ በኋላ ደግሞ ሚኒስትሮች የደረሱባቸውን ውሳኔዎች ለመንግስትና ለሕዝብ ይፋ ያደርጋሉ ማለት ነው። መድረኩ ዛሬም ይቀጥላል፣ ነገም የሚቀጥል ይሆናል። እንግዲህ
አዝመራው ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ሪፖርተሮቻችን በቀጥታ መስመር መረጃ የሚሰጡባቸው ጉዳዮቻችን አሁንም ይቀጥላሉ። ተመልካቾች፣ የኢሚግሬሽንና ዜግነት አገልግሎት አዲስ የኢፓስፖርት አገልግሎቱን ይፋ አደረገ። አዲሱ ኢፓስፖርት ኢትዮጵያ ከዚህ ቀደም ላለፉት 125 ዓመታት ትጠቀምበት የነበረውን ፓስፖርት ወደ ዘመኑ የመጨረሻ ቴክኖሎጂ ያሸጋገረ ስለመሆኑ ተነግሯል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳምሶን በላይ በቀጥታ መስመር ላይ ነው የሚገኘው። ሳምሶን፣ እንደምን ቆይተሃል? ሁለት ጥያቄዎች አሉኝ ለአንተ። የመጀመሪያው ጥያቄ ይህ አዲሱ የኢፓስፖርት አገልግሎት ከነባሩ በምንድን ነው የሚለየው ነው። በዛው ደግሞ አያይዘ አዲሱን ፓስፖርት ለተጠቃሚዎች በቶሎ በፍጥነት ለማድረስ ምን ሀሳብ ይዟል የኢሚግሬሽንና ዜግነት አገልግሎት?
እሺ፣ እጅግ አድርጌ አመሰግናለሁ። በዛሬው ዕለት በሳይንስ ሙዚየም የኢሚግሬሽንና ዜግነት አገልግሎት እንግዲህ እጅግ ዘመናዊ ነው የተባለውን የኢፓስፖርት በይፋ የተለያዩ የክብር እንግዶች በተገኙበት አስመርቋል። እንግዲህ ይህ ፓስፖርት እጅግ በጣም በርካታ ዘመናዊ ቴክኖሎጂዎችን ያካተተ ከመሆኑም ባሻገር በተጠቃሚዎችም ዘንድ በቀላሉ አገልግሎቱን እንዲያገኙ በር የሚከፍት መሆኑ ተነግሮለታል። እንግዲህ ተመልካቾች፣ ያው እጄ ላይ ይዤዋለሁ ፓስፖርቱን እንደምትመለከቱት እንግዲህ ከፊት ለፊቱ ላይ የሚገኝ ቺፕስ አለ። ይሄ ቺፕስ የቴክኖሎጂ መገናኛን በመጠቀም የግለሰቡን ወይም የዚህን ፓስፖርት ባለቤት ሙሉ መረጃ በቀጥታ በአጭር ሰከንድ ውስጥ ማግኘት የሚቻልበት አግባብን የሚፈጥር ነው ተብሏል። ከዛ ባሻገር ደግሞ ፓስፖርቱ በውስጡ የተለያዩ የኢትዮጵያን ቅርስ የሚያመላክቱ ነገሮችን የያዘ ነው። ከአራቱም አቅጣጫ ከሰሜንም፣ ከደቡብም፣ ከምስራቅም፣ ከምዕራብም በሚገኙ አቅጣጫዎች ላይ ያሉ የኢትዮጵያን ታሪክ፣ ወግ፣ ባህል እንደዚሁም ደግሞ ቅርሶችን በሙሉ በአንድ በማቀፍ በውስጡ ያካተተ ነው ማለት ነው። ከዚህ ባለፈም ይሄኛው ፓስፖርት በቀላሉ ከዚህ ቀደም ከነበረው በቀላሉ የማይቆሽሽ፣ በቀላሉ የማይበላሽ፣ ረዥም ጊዜ እንዲያገለግል ተደርጎ በከፍተኛ የጥራት ደረጃ የተመረተ መሆኑም ነው የተገለጸው። በነገራችን ላይ በዛሬው ዕለት በዚህ በሳይንስ ሙዚየም ወደ 10 የሚሆኑ የተቋሙን አገልግሎቶች ነው በአዲስ ቴክኖሎጂ መተካት መቻሉን እየሰማ ነው። በዋነኝነት ግን አራት የሆኑ የፓስፖርት አይነቶች በእንደዚህ በዲጂታል በሆነ መንገድ ተዘጋጅተው ለተጠቃሚው መቅረባቸውን የተገለጸው። እንግዲህ ከፍተኛ ዋጋ ወጥቶባቸዋል እነዚህ ፓስፖርቶች። ከዛ ባለፈ ደግሞ እዚሁ በሀገር ውስጥ የሚመረቱ መሆናቸው ተነግሯል። በሀገር ውስጥ መመረታቸው ከዚህ በፊት ቡክሌቶችን ከሀገር ውጭ አሳትመን ወደ ኢትዮጵያ በማስገባት የውጭ ምንዛሪ የሚጠየቅበት አግባብ ነበር። አሁን ግን እሱ አግባብ መቅረቱን ማሳያ ነው አንድ ተብሏል። በሁለተኛ ደረጃ ደግሞ ይሄኛው booklet ከፍተኛ ወጪ ቢደረግበትም ከዚህ በፊት የነበረው የፓስፖርት ዋጋ አለ ተቀምጦ የነበረ፣ ከሱ የፓስፖርት ዋጋ ምንም አይነት ጭማሪ ሳይኖረው በቀደመው ዋጋ መገልገል የሚቻልበት እንደሆነ ተነግሯል። እንግዲህ በርካታ ሰዎች ከዚህ ቀደም የነበረውን ወይም አሮጌ የምንለውን ፓስፖርት በእጃቸው አስገብተው ነው የሚገኙትና ከሱ ጋር በተገናኘም የአገልግሎቱ ዋና ዳይሬክተር እንደገለጹልን ይሄኛውን ፓስፖርት ሰዎች አሁን አዲስ ሊያወጡ ሲሉ ይሄ ፓስፖርት ይሰጣቸዋል። ነገር ግን ከዚህ በፊት አውጥተው የነበሩ ግን ያኛው ፓስፖርት የቀደመው ፓስፖርት አገልግሎት ጊዜውን እስኪጨርስ ወይንም expire እስኪያደርግ ድረስ በዛኛው ፓስፖርት መጠቀም እንደሚችሉ ነው የተገለጸው። ይሁንና ግን ፓስፖርታቸው ቢጠፋባቸው ምትክ ቢጠይቁ ወይንም ደግሞ ለማደስ ቢመጡ እንዲሁም ደግሞ አዲስ አውጪዎች ግን ይሄኛውን አዲስ ፓስፖርት ማግኘት እንደሚችሉ ነው የተገለጸው። እንግዲህ ከዚሁ የፓስፖርት ጉዳይ ጋር ተያይዞ በተደጋጋሚ የሚነሳው ያው ረዥም ጊዜ ይወስዳል ነው እየተባለ የሚገኘው። ስለዚህ ከሱ አንጻርም ይሄኛው አዲሱ ፓስፖርት በ2 ወር ከ10 ቀን ማለትም በ2 ወር ቀጠሮ ይኖራል። አሻራ በተሰጠ በ10 ቀናት ውስጥ በሰዎች እጅ ወይም በተገልጋይ እጅ እንዲገባ ታስቦ እየተሰራ መሆኑንም በከፍተኛ ሁኔታ ምርቱም እየተከናወነ መሆኑን ሰምተናል። እንግዲህ ተመልካቾቻችን ተጨማሪ መረጃዎችን ደግሞ በምሽት ዘገባዎቻችን ላይ ይዘን ወደ እናንተ የምንደርስ ነው የሚሆነው።
እንደተባለው በአጭር ጊዜ የሚደርስ ከሆነ የብዙዎችን ጥያቄ መፍታት ያስችላል ተብሎ ይታሰባል። እናመሰግናለን ሳምሶን ለመረጃ።
እንቀጥላለን። በኢትዮጵያ በመድኃኒትና በቁሳቁስ የሕክምና ቁሳቁስ አቅርቦት ላይ በኢንቨስትመንት ለሚሰማሩ ባለሀብቶች ምቹ ሁኔታዎች እንዳሉ ተገልጿል። ይህ የተገለጸው ደግሞ በአራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ በአዲስ አበባ እየተካሄደ ባለበት ስነ ስርዓት ላይ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን እየተጋራን እንቆያለን። አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። አቤል እንደምን ውለሃል? በመድረኩ በኢትዮጵያ ያለው የመድኃኒት አቅርቦት አገልግሎት እንዴት ይገለጻል? በዘርፉ ለመሰማራትስ ቀደም ሲል እንዳነሳ ነው አመቺ ሁኔታዎቹ ምንድን ናቸው?
በጣም አመሰግናለሁ ጌታቸው። እንግዲህ ቀደም ብለህ እንደገለጽከው በተለይም በኢትዮጵያ የመድኃኒት አቅርቦት አገልግሎት እንግዲህ በእድሜው እንኳን ስንመለከተው ወደ 77 ዓመታትን ያስቆጠረ ተቋም ነው ማለት ነው። እንግዲህ ከ1939 ጀምሮ እስካሁን ባለው አገልግሎት ውስጥ በተለይም ኢትዮጵያ ውስጥ ላሉ የተለያዩ ከተሞችና የገጠር አካባቢዎችም ጭምር ከ5000 በላይ ለሚሆኑ የጤና ተቋማት መድኃኒቶችን በማቅረብ የሕክምና ቁሳቁሶችንም እንደዚሁ ጭምር በማቅረብ አገልግሎት እየሰጠ ያለ ተቋም ሲሆን እንግዲህ በዚህ ሂደት ውስጥ ደግሞ በርካታ ውጣ ውረዶችን እያለፈ ዛሬ ለደረሰበት ደረጃ ደርሷል ማለት ነው። እንግዲህ የሚገኙ ሁሉንም የጤና ተቋማት እነዚህን የመድኃኒት አቅርቦቶች የሚያቀርበው ድርጅቱ ወደ 19 የሚሆኑ ቅርንጫፎች አሉት ማለት ነው። በእነዚህ አገልግሎቶች ውስጥ ደግሞ እየሰጠ ነው የሚገኘው። ነገር ግን በኢትዮጵያ ውስጥ ደግሞ በ pharmaceutical ዘርፍ ወይም ደግሞ በመድኃኒት አቅርቦት ላይ በርካታ የዘርፉ ተዋናዮች ከዓለም አቀፍም ከሀገር ውስጥም ጭምር መሳተፍ የሚችሉበት ደግሞ ሰፊ የሆነ የኢንቨስትመንት እድልም ያለበት እንደሆነ ይታወቃል ማለት ነው። በኢትዮጵያ ውስጥ በተለይ 75% የሚሆነው የመድኃኒት አቅርቦት ከውጭ ወደ ሀገር ውስጥ የሚገባ ነው። ስለዚህ ከ120 ሚሊዮን በላይ ሕዝብ ያለበት ሀገር ውስጥ ስለምንገኝ ይሄ እድል በተለይ ለኢንቨስትመንት ውስጥ ለሚሳተፉ በዘርፉ ለሚሰሩ ባለሀብቶች ትልቅ እድልን ይዞ መምጣት የሚችል ነው ማለት ነው። እንግዲህ ኢትዮጵያ የምትገኝበት የአፍሪካ ቀንድ ላይም ላሉ ሀገራትም ጭምር መድኃኒቶችን ለማቅረብ እንደዚሁ ትልቅ እድል የሚሰጥ እንደሆነ ተገልጿል ማለት ነው። ከዛ በተጨማሪ በዘርፉ ለሚሰማሩ ባለሀብቶች ደግሞ በኢትዮጵያ ውስጥ ያለው የኢንቨስትመንት እድልን ማንሳት እንችላለን። በተለይም የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በዘርፉ ላለው አገልግሎት ትልቅ እድል የፈጠረ እንደሆነ እንደዚሁ ተነስቷል ማለት ነው።
በተለይም ከመድኃኒት ግዢ ጋር ወይ ደግሞ በዚህ ዘርፍ ላይ ለሚሰማሩ ኢንቨስተሮች በዘርፉ የተደረገው ማሻሻያ ማንሳት እንችላለን። የውጭ ምንዛሪ አቅርቦትን ከፍ እንዲል መደረጉ እንደዚሁ እድሉን የፈጠረው መሆኑ እንደዚሁ ተነስቷል ማለት ነው። ከዛ ባለፈ ደግሞ መንግስትም በዘርፉ ለሚሰማሩ ኢንቨስተሮች ያመቻቸው የብድር ሁኔታን ማንሳት እንችላለን። ለሀገር ውስጥ በተለይ እስከ 70% የሚሆነውን ከልማት ባንክ መበደር የሚችሉበት እድል ተመቻችቷል። ከውጭ የሚመጡ ባለሀብቶችም ደግሞ 50% የሚሆነውን ብድር በዚሁ እንደሚያገኙ እንደዚሁ ተነስቷል ማለት ነው። ስለዚህ በዘርፉ ላይ ያለው አጠቃላይ እንቅስቃሴን የበለጠ ለማገዝ የሚያስችል እድሎች በስፋት የሚገኙበት እንደሆነ ተነስቷል ማለት ነው። በአጠቃላይ ግን በኢንቨስትመንትም በተለይም በ FDI ባለፈው ዓመት የነበረው ወደ 4 ቢሊዮን የሚሆን የቀጥታ የኢንቨስትመንት ተሳትፎ ከውጭ ሀገራት የነበረበት እንደሆነና በዘርፉ ላይ ያሉ የፖሊሲ ማሻሻያዎችም አጋዥ መሆናቸው እንደዚሁ ተነስተዋል።
አቤል፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። ዜና ኢትዮጵያ ይቀጥላል።
I can see visibly the changes in Addis, the intentionality to develop a modern city. I'm super excited about what I'm seeing.
Prime Minister of Ethiopia, Dr. Abiy Ahmed, we really appreciate the transformation that he is doing, transformation of Addis Ababa into a smart city.
I like the country. You know, I'm enjoying the tall buildings, the lighting in the night is just phenomenal for me.
It looks so beautiful. I mean, the expansion to the streets.
I was shocked to see the development, the building, the infrastructure is just amazing.
The city of Addis Ababa has always been changing and very transforming.
The cleanliness of the city is so, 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 so clean. And you can see people working, and it's exciting. And I think that Ethiopia is heading in the right direction.
ወደ ሌሎች ዜናዎቻችን ደግሞ እናልፋለን ተመልካቾች። ከተለያዩ አጎራባች ሀገራት የተፈናቀሉ የህብረተሰብ ክፍሎች የሚያጋጥሟቸውን ማህበራዊና ኢኮኖሚያዊ ችግሮች ለማቃለል እየተሰራ ስለመሆኑ ተገለጸ። እነዚህን ተፈናቃይ የህብረተሰብ ክፍሎች ተጠቃሚ የሚያደርግ በአፍሪካ አምስት ሀገራት በሚገኙ 9 ከተሞች ላይ ተግባራዊ የሚደረግ ዘላቂ የልማት ፕሮጀክት ይፋ ተደርጓል። ቴዎድሮስ ታደሰ።
በተለያየ የሰው ሰራሽና ተፈጥሯዊ ምክንያቶች ከተለያዩ የጎረቤት ሀገራት ተፈናቅለው በጅጅጋ ከተማ ኑሯቸውን ካደረጉ ግለሰቦች መካከል ከድራ ሙክታር አንዷ ስትሆን በጅጅጋ ሼክ ኑሩሴ በተሰኘ አካባቢ ከቤተሰቧ ጋር ሰላማዊ ኑሮ እየገፋች ትገኛለች። በአካባቢው በርካታ ተፈናቃዮች እንደሚገኙ የምትገልጸው ከድራ በዕለት ተዕለት ኑሯቸው ውስጥ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተጋላጭ መሆናቸውንም ነው የምትናገረው።
Inay leydhka ugu horeeya, biyo la'aanta, wadada inay
በመጀመሪያ የመብራት፣ የውሃና የትምህርት ቤት አገልግሎት ችግር ነበረብን። አሁን ላይ የተወሰነ ቢቃለልም አሁንም ችግሩ አልተቀረፈም።
Saddexda maado ugu horeysa wax lagu qabsadayna waa intaas.
መንግስት እንደ ጤናና ትምህርት የመሳሰሉ መሰረታዊ አገልግሎቶችን ለተፈናቃዮቹ ለማሟላት ጥረት ቢያደርግም ታዲያ የተፈናቃዮቹ ቁጥር ከሚሰጠው አገልግሎት አንጻር ተመጣጣኝ ባለመሆኑ አሁንም በአካባቢው አገልግሎት ተደራሽነት ችግር በሰፊው ይስተዋላል።
Dee biyaha dad barakaca baa jira meel kasta ka yimiday.
በአካባቢያችን በርካታ ተፈናቃዮች ይኖራሉ። የሚሰጡ አገልግሎቶችም ካለው ፍላጎት ጋር አልተጣጣምም። አሁን እዚህ ጋር ውሃ ለመቅዳት ብዙ ሰዓት መጠበቅ ይኖርብናል።
Laydhka cidhiidhi baa imanaya, caafimaadka cidhiidhi baa imanaysa, biyo la'aanta cidhiidhi imanaysa, baahi baa dadkii markaa qabanaysa.
ይህንን ችግር ለማቃለል ከአውሮፓ ህብረት በተገኘ 30 ሚሊዮን ብር ድጋፍ በአፍሪካ አምስት ሀገራት በሚገኙ 9 ከተሞች ላይ ተግባራዊ የሚደረግ ዘላቂ የልማት ፕሮጀክት ጥናት ይፋ ተደርጓል። በጥናቱ መሰረት እነዚህ ተፈናቃዮች የሚገጥሟቸው ችግሮች የተለዩ ሲሆን በቀጣይ ተግባራዊ በሚሆነው ፕሮጀክትም ችግሮቹን ለማቃለል እንደሚሰራ በጅጅጋ የፕሮጀክቱ አስተባባሪ የኦዳ ግብረ ሰናይ ድርጅት የፕሮግራም ዘርፍ ኃላፊ ሙሄዲን ጀማል ተናግረዋል።
ይህ ፕሮጀክት ያው ጥናት ተደርጎ በጥናቱ መሰረት የተለያዩ ችግሮችን ወይም ክፍተቶችን ተለይተዋል። ከትምህርት ቤት አንጻር ትምህርት ቤቶችን የማስፋፋት፣ ክፍሎችን የማስፋፋት እንዲሁም የመማሪያ ቁሳቁሶች ግብአቶችን የማቅረብ፣ ንጹህ ውሃ አቅርቦት ላይ ተደራሽነት የሌለባቸው አካባቢዎች የተለያዩ ተደራሽ እንዲሆኑና የማስፋፊያ ግንባታ በመስራት ንጹህ ውሃ አቅርቦት ለማህበረሰቡ እንዲቀርብ ይሰራል። እንዲሁም ከጤና ጋር ተያይዞም ደግሞ እንዲሁም የጤና ግብአቶችን ለሆስፒታሎች ወይም ደግሞ ለጤና ጣቢያዎች በማቅረብ ጤና ጣቢያዎቹን የተሻለ ብቁ እንዲሆንና የተሻለ ሰዎችን የማስተናገድ እንዲችሉ አቅም ይፈጥራል።
ኢትዮጵያ በምስራቅ አፍሪካ ካሉ ሀገራት ተፈናቃዮችን ተቀብሎ በማስተናገድ ከቀዳሚዎቹ ተርታ የምትጠቀስ መሆኑን የገለጹት የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን ለተፈናቃዮች አስፈላጊውን ድጋፍ ለማድረግ ጥረት እየተደረገ ይገኛል ብለዋል።
በእኛ በኩል እንግዲህ የሰፈሩበት ጣቢያ አካባቢ መሰረተ ልማት እንዲሟላላቸው ማድረግ፣ ውሃ፣ መንገድ፣ መብራት እንዲኖራቸው የማድረግ፣ የሚማሩበት ጊዜያዊ ትምህርት ቤት እንዲኖራቸው የማድረግ፣ ከአካባቢ ማህበረሰብ ጋር ተቀናጅተው እንዲኖሩ በማህበራዊ ኑሮ በተለይም አንዳንድ ቦታ እኔ ሄጄ ያየኋቸው ነበሩ። ጋብቻ ሁሉ የፈጸሙ አሉ። ከኤርትራ የመጡት ጋብቻ ሁሉ ፈጽመው እዛው መኖር የጀመሩ አሉ። ህብረተሰቡ ጋር አብረው ማህበር የመሰረቱ አሉ። ስለዚህ የልማቱ ተጠቃሚና የአካባቢ ማህበረሰብ ጋር አብረው integrate ሆነው የኖሩ ነው ያሉት። ይህን ደግሞ ኢትዮጵያውያን ከፍተኛ ድጋፍ እያደረግን የኛ ይሄን ራሱን የቻለ የስደት ተመላሾች አስተዳደር የሚባል ተቋም አለ። ይህን መንግስት የኢትዮጵያ መንግስት አቋቁሞ ስራ እየሰራ ነው ያለው።
በጅጅጋና በአሶሳ ለቀጣይ 4 ዓመታት ተግባራዊ የሚደረገው ፕሮጀክቱ በዋናነት ለተፈናቃዮች የሚሰጠውን አገልግሎት ማሳደግ ላይ ትኩረቱን ያደርጋልም ተብሏል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እናልፋለን። ፈረንሳይ በኮት ዲቯር የነበራትን የመጨረሻው የጦር ሰፈሯን ለቃ ወጣች። የፈረንሳይ ጦር ከምዕራብ አፍሪካ ሀገራት ያለውን የጦር ሰፈር ለቆ እየወጣ ነው። በኮት ዲቯር የነበረው የመጨረሻውን ጦር ሰፈርም በትናንትናው ዕለት ለቆ መውጣቱ ነው የተገለጸው። በዚህም የሀገሪቱ ባለስልጣናት የጦር ሰፈሩን ተረክበዋል ነው የተባለው። የፈረንሳይ የጦር ኃይል አመራሮች እንደገለጹት 80 የፈረንሳይ አገልጋዮች የኮት ዲቯር ጦርን ለማማከርና ለማሰልጠን በሀገሪቱ ይቆያሉ። የፈረንሳይ ጦር በቅርቡ ከኒጀር፣ ቡርኪና ፋሶ፣ ሴኔጋልና ቻድ ሀገራት ለቆ ወጥቷል። ጦሩ አሁን ላይ በጅቡቲና በጋቦን በድምሩ 1850 ወታደሮች እንዳሉት ኤኤፍፒ ዘግቧል።
የአውሮፓ ህብረት ለእኛ ፍትሐዊ አይደለም ሲሉ የአሜሪካው ፕሬዚደንት ዶናልድ ትራምፕ ተናገሩ። ትራምፕ ከህብረቱ አባል ሀገራት በሚገቡ የተሽከርካሪዎች፣ የሕክምናና በተለያዩ ምርቶች ላይ የ25% ታሪፍ ጥለዋል። የአውሮፓ ሀገራት በአሜሪካ የተሽከርካሪ ምርቶች ላይ የ10% ግብር ሲያስከፍሉ፣ በአንጻሩ አሜሪካ ከሀገራቱ በሚመጡ ተሽከርካሪዎች ላይ የምትጥለው ግብር 2.5% ስለመሆኑ ተገልጿል። የእኛን መኪና፣ የእኛን የግብርና ምርቶች ሀገራቱ ምንም አይገዙም፣ ከገዙም በትንሹ ነው ያሉት ፕሬዚደንት ትራምፕ ይህንን ማስተካከል ይጠበቅብናል ብለዋል። የ350 ቢሊዮን ዶላር የንግድ ጉድለት አለብን፣ ያለ ጥርጥር እናስተካክለዋለን በማለትም ነው ፕሬዚደንቱ የተናገሩት። ፕሬዚደንቱ በሜክሲኮ፣ ካናዳና ቻይናን ጨምሮ በተለያዩ ሀገራት ምርቶች ላይ ቀረጥ መጣላቸው ይታወሳል ሲል የዘገበው ዩሮኒውስ ነው።
የአረብ ሀገራት መሪዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕን የጋዛ እቅድ በመቃወም ሊሰባሰቡ ነው። በሪያድ የሚካሄደው ዝግ ስብሰባም ዛሬ እንደሚካሄድ ሳዑዲ አረቢያ አስታውቃለች። የተባበሩት መንግስታት ድርጅት ጋዛን መልሶ ለመገንባት ከ53 ቢሊዮን ዶላር በላይ ወጪ እንደሚያስወጣ መግለጹ ይታወቃል። የአረብ መሪዎች የአሜሪካን ፕሬዝዳንት ዶናልድ ትራምፕን የጋዛ ሰርጥን ለማልማት በሚል ሽፋን ስፍራውን ለመቆጣጠር ያቀረቡትን ሀሳብ ለመቃወም አርብ በሳዑዲ አረቢያ ሊገናኙ ነው ሲሉ የሀገሪቱ የዲፕሎማቲክና የመንግስት ምንጮች ገልጸዋል። የሳዑዲው አልጋወራሽ መሐመድ ቢን ሳልማን የባህረ ሰላጤው ሀገራት ግብፅና ዮርዳኖስን መሪዎች በመዲናይቱ ሪያድ ለስብሰባ መጋበዛቸውን የሳዑዲ አረቢያ መንግስት የዜና ወኪል ኤስፒኤ ዘግቧል። የትራምፕ እቅድ የአረብ ሀገራት አንድ አይነት ተቃውሞ እንዲኖራቸው አድርጓል ሲል አልጀዚራ መረጃውን አጠናቅሯል።